ፍጥጫው እንደቀጠለ ነው። የፋኖና የመከላከያ ሰበር ዜናዎች። ቡድኑ በአሸባሪነት ተፈረጀ። የምንላችኋለን። አብራችሁን ቆዩ። ሰሞኑን በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ቡድን በትግራይ ጊዜያዊ አስተዳደር ካቢኔ ውስጥ የአመራር ማሻሻያ እንዲደረግ መወሰኑን አስታውቆ ነበር። በአጠቃላይ 5 የጊዜያዊ አስተዳደሩ የካቢኔ አባላት፣ 2 የቢሮ ኃላፊዎችንና 7 የዞን አስተዳዳሪዎችን ከኃላፊነት ማውረዱን ገልጾ ነበር። ከኃላፊነታቸው የተነሱት ሰዎች ከዛሬ ጀምሮ የክልሉን ጊዜያዊ አስተዳደር መምራት እንደማይችሉ የገለጸው ፓርቲው ከኃላፊነታቸው የተነሱ ሰዎች መግለጫውን ከሰጡ ጊዜ ጀምሮ የክልሉን ጊዜያዊ አስተዳደር መምራት እንደማይችሉ የገለጸው ፓርቲው የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በማንና እንዴት እንደሚተኩ ከፌዴራል መንግስቱ ጋር በመነጋገር ወስናለሁ ነበር ያለው። ፓርቲው ከአስተዳደራዊ ኃላፊነታቸው የተነሱ ሰዎች ከዚህ ቀን ጀምሮ ከተሰጣቸው ኃላፊነት እንዲወጡ ያዘዘ ሲሆን ከዚህ በኋላ ትግራይን መምራት መወሰንና መወከል አይችሉም ሲሉም ገልጿል። መግለጫው ህወሓት በማዕከላዊ ኮሚቴ ውሳኔ መሰረት ሰፊ ግምገማ ማድረግና ህጋዊና ዲሞክራሲያዊ ኮንግረስ በማድረግ ማካሄዱን አንስቷል። ግልጽ ተልዕኮ ያለው ጊዜያዊ አስተዳደር በጥገኛ ቡድን ተጠልፎ ከተቋቋመለት ዓላማ ወጥቶ ያለ እቅድና አቅጣጫ እየተመራ የስልጣን ጥመኞች ወኪል በመሆን ፍሬቢስ ጉዞ እያደረገ ነው ሲል የጊዜያዊ አስተዳደር አባላቱን ከሷል። ዶክተር ደብረጽዮን የሚመሩት ህወሓት ባቀረበው ሌላኛው ወቀሳ ጊዜያዊ አስተዳደሩ ምንም እንኳን አስተማማኝ ሰላምና ጸጥታ የሚያስከብር የማገገምና የመልሶ ግንባታ ስራዎችን ይጀምራል፣ የፕሪቶሪያ ስምምነትን ተግባራዊ ያደርጋል፣ ለዘር ማጥፋት ወንጀል ተጠያቂነትን ለማረጋገጥ ይሰራልና ለቀጣዩ ምርጫም የተረጋጋ መሰረት ይፈጥራል ተብሎ ቢጠበቅም እነዚህን ህዝባዊ ተልዕኮች ትቶ የፖለቲካ ሴራ መሳሪያ ሆኖ እንዲያገለግል ተደርጓል ብሏል። ስለሆነም የህወሓት ማዕከላዊ ኮሚቴ መስከረም 24 ቀን 2017 ባካሄደው ስብሰባ በቡድኑ ውስጥ ያሉ ግለሰቦች ህወሓትን ወክለው ከአስተዳደራዊ ቦታዎች እንዲነሱና በሌሎች የፓርቲ ተወካዮች እንዲተኩ ወስኗል። በሁለቱ ህወሓቶች መካከል የተፈጠረው ልዩነት እየሰፋ መጥቶ በዶክተር ደብረጽዮን የሚመራው ቡድን ከምርጫ ቦርድ እውቅና ሳያገኝ ካደረገው ጠቅላላ ጉባኤ በኋላ የጊዜያዊ አስተዳደሩን አመራሮች ከማዕከላዊ ኮሚቴ አባልነት አንስቶ እንደነበር ይታወሳል። ከዚህ ባለፈ በአስተዳደሩ ውስጥ የሚገኙ ኃላፊዎች ፓርቲውን ወክለው ማስተዳደርና ውሳኔ መስጠት እንደማይችሉ አስታውቆ ነበር። ታዲያ ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር የሰራዊቱ አመራሮች መፈንቅለ መንግስት አውጀውብኛል ብሏል። የትግራይ ጊዜያዊ አስተዳደርና የትግራይ ሰራዊት ባወጡት መግለጫ እርስ በርሳቸው ተካሰዋል። የትግራይ ሰራዊት አመራሮቹ በሰጡት መግለጫ ጊዜያዊ አስተዳደሩ በፕሪቶሪያ ስምምነት መሰረት ከተሰጠው ተልዕኮ ውጭ ክህደት በመፈጸም ለውጭ ኃይሎች መሳሪያ በመሆን እየሰራ ይገኛል ብለዋል። ጊዜያዊ አስተዳደሩ በለውጥ ስም የከተማና ወረዳ ምክር ቤቶችን የማፍረስ ተግባር ሊያቆም እንደሚገባና መሰል እንቅስቃሴዎች በትዕግስት የማይታለፉ ቀይ መስመሮች መሆናቸውን አመራሮቹ አሳስበዋል። የትግራይ ሰራዊት አመራሮች አክለውም ጊዜያዊ አስተዳደር ውስጥ ተተኪ አመራሮች ሊካተቱበት እንደሚገባ ያስታውቅ ሲሆን ጊዜያዊ አስተዳደሩ ተሰፍሮ የተሰጡትን ተግባራት ሳይፈጽም የቆይታ ጊዜውን ጨርሷል ብለዋል። አመራሮቹ 14ኛ ጉባኤውን ያደረገው ህወሓት ጊዜያዊ አስተዳደሩን ለማስተካከል የወሰነው ውሳኔ ሳይውል ሳያድር ተግባራዊ እንዲሆን የትግራይ ሰራዊት ድጋፍ ያለው መሆኑን ተናግረዋል። የትግራይ ጊዜያዊ አስተዳደር ሐሙስ ምሽት ባወጣው መግለጫ መልስ የሰጠ ሲሆን የትግራይ ሰራዊት የበላይ አመራሮች ያወጡትን መግለጫ እንደማይቀበሉ አስታውቋል። በሰራዊቱ ከፍተኛ አመራሮች ስም ባወጣው መግለጫ መፈንቅለ መንግስት አውጆብኛል ያለው ጊዜያዊ አስተዳደሩ ህጋዊ ላልሆነው ቡድን የወገነ ነው ሲልም መግለጫው አጣጥሎታል። የሰራዊቱ አመራሮች መግለጫ ጊዜያዊ አስተዳደሩን ማፍረስ፣ ስርዓት አልበኝነትን ማንገስና ሰራዊቱን የመበተን ግልጽ ዓላማ ይዘው እየተንቀሳቀሱ እንደሆነ ያሳየ ነው ሲልም ከሷል። የትግራይ ጊዜያዊ አስተዳደር አስቸኳይ ካቢኔ ስብሰባ መጥራቱንም ያሳወቀ ሲሆን የስብሰባው ዋነኛ ዓላማም ተቀባይነት የሌለው ውሳኔ ለማረም እንዲቻል ያለመ መሆኑን አስታውቋል። ከስብሰባው በኋላ ስለ ጉዳዩ ለህዝቡ ዝርዝር ማብራሪያ እንደሚሰጥም አስተዳደሩ በመግለጫው አስታውቋል። በአቶ ጌታቸው ረዳ በሚመራው የትግራይ ጊዜያዊ አስተዳደርና በዶክተር ደብረጽዮን መካከል ካሳለፍነው ዓመት አጋማሽ ጀምሮ የተፈጠረው አለመግባባት እየተባባሰ ይገኛል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ቡድን ባሳለፍነው ጥቅምት ወር ላይ አቶ ጌታቸው ረዳን ከጊዜያዊ አስተዳደር ፕሬዝዳንትነት አንስቻለሁ ማለቱም ይታወሳል። ፓርቲው አቶ ጌታቸውን እንዴትና በማን እንደሚተኩ ከፌዴራል መንግስትና ከሚመለከታቸው አካላት ጋር በመመካከር ይወስናል ሲል መግለጹም አይዘነጋም። ይህን ተከትሎ አቶ ጌታቸው በሚመሩት የህወሓት ቡድን የሚመራው የትግራይ ጊዜያዊ አስተዳደር ባወጣው መግለጫ የዶክተር ደብረጽዮን ቡድን ይፋ የመፈንቅለ መንግስት አውጆብኛል ሲል ከሷል። የሁለቱ ቡድኖች አለመግባባት ወደ ግጭት እንዳይገባ የትግራይ የጸጥታ ኃይል እጁን እንዳያስገባ ጥሪ መቅረቡም ይታወሳል። አቶ ጌታቸው ረዳ በበኩላቸው ስልጣን የኔ ነው የሚሉ አካላት ፍላጎታቸውን በኃይል ለማስፈጸም እየጣሩ ነው ብለዋል። ይህን ያሉት በወቅታዊ የጸጥታና ማህበራዊ ጉዳዮች ላይ አስመልክተው በሰጡት መግለጫ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ስልጣን የኔ ነው የሚሉ አካላት በፓርቲ ውስጥ የትግራይን ህዝብ ጥቅም ያላማከለ እንቅስቃሴ እያደረጉ ነው ሲሉ ተናግረዋል።
ፕሬዝዳንቱ ማንነታቸውን በግልጽ ይፋ ያላደረጓቸው አካላት በጉልበትም ቢሆን ፍላጎታቸውን ለማስፈጸም ግጭትና ትርምስ የሚፈጥሩ መልእክቶችን እያስተላለፉ ነው በሚል ወቅሰዋል። ፕሬዝዳንቱ ትኩረታችን በትግራይ ሕዝብ ላይ ሊሆን ሲገባው የግል ጥቅማቸውን የሚያሳድዱ ቡድኖች ተወስዷል የሚሉትን ስልጣን መልሶ ለማግኘት አደገኛ እንቅስቃሴ እያደረጉ መሆኑን ተናግረዋል። አቶ ጌታቸው በትግራይ ወቅታዊ የጸጥታና የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ ጉባኤ አከናውኛለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያሳሳተ ነው ብለዋል። በተጨማሪም በትግራይ ሁሉንም ነገር ሲቆጣጠር የቆየው ኃይል አሁንም የጸጥታ ኃይሉንና ሚዲያውን በመቆጣጠርና በተለመደው መንገድ የራሱን ጥቅም ለማስጠበቅ ከጠላት ጋር እየተደራደረ ነው ሲሉ ኮንነዋል። ጠላት በሚል የገለጻቸው አካላት የትኞቹ እንደሆኑ በግልጽ ባይናገሩም ይህ ቡድን ሰራዊቱ ከጎናችን ነው እያለ የጸጥታ ኃይሉን ለመከፋፈል እየሰራ ያለው ስራ የግለሰቦችን የስልጣን ጥማት ለማርካት ያለመ ነው ሲሉ አብራርተዋል። በመሆኑም የትግራይ ፖለቲካ ወደ ከፋ ሁኔታ እየተጓዘ መሆኑን በስጋትነት የገለጹት ፕሬዝዳንቱ በዞኖችና ወረዳዎች ስርዓት የሌለው ህገወጥ አሰራር እየተሰራ ነው ብለዋል። በሁለቱ ህወሓቶች በባለፈው ዓመት መጨረሻ አካባቢ በሰፊ ልዩነቶች ጎልተው መንጸባረቃቸውን ተከትሎ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በምርጫ ቦርድ እውቅና ያልተሰጠው ጠቅላላ ጉባኤ ማካሄዱ ይታወሳል። ከዚህ ባለፈ በጊዜያዊ አስተዳደር ውስጥ በማገልገል ላይ የሚገኙ የማዕከላዊ ኮሚቴ አባላት ከአባልነታቸው መነሳታቸውንና ፕሬዝዳንቱን ጨምሮ ፓርቲውን ወክለው ክልሉን ማስተዳደር እንደማይችሉ ባወጣው መግለጫን ማስታወቁ ይታወሳል። ይህን አስመልክቶ በትላንቱ መግለጫቸው ያብራሩት አቶ ጌታቸው የፖለቲካ ልዩነቱ አንገብጋቢ በሆኑ ትግራይን በሚመለከቱ ጉዳዮች እንዲሁም ተፈናቃዮችን ወደነበሩበት መመለስ ላይ ሙሉ ትኩረት ሰጥተን እንዳንሰራ አድርጎናል ነው ያሉት። በተጨማሪም የምክር ቤት አባላትን በማነሳሳት የአስተዳዳሪዎችን ስልጣን መቀየር መፈንቅለ መንግስት ነው ያሉት አቶ ጌታቸው መንግስትን የሚበትኑ መድረኮች በክልል በጀት እየተካሄዱ ነው ብለዋል። የፌዴራል መንግስት ችግራችሁን ፈታችሁ አንድ የሆነ መንገድ መፍጠር አለባቸው የሚል አቋም እንዳለውም በመግለጫቸው ላይ አንስተዋል። ልዩነቶች በእርቅና በድርድር ለመፍታት እርሳቸውና በጊዜያዊ አስተዳደር ውስጥ የሚገኙ ባልደረቦቻቸው ዝግጁ መሆናቸውንም ተናግረዋል። የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር 7 ለ52 ብርጌድ ታየ ተሰማ ሻለቃ የአገዛዙን ጥምር የመከላከያ ኃይልን ከለገሂዳ ወረዳ ወጥቶ በመኪና ወደ ሴደሬ ሲንቀሳቀስ አባያንቱ ይላላ ተክለ ሃይማኖት አካባቢ በደፈጣ ማጥቃቱን ዘግቧል። በዚህ ደፈጣ ከ15 በላይ ሙትና ቁስለኛ ማድረግ መቻሉን የብርጌዱ የህዝብ ግንኙነት መምሪያ ኃላፊ ፋኖ መሐመድ ሽፈራው ገልጿል። በሌላ በኩል የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢተወደድ አያሌው መኮንን የአቤ ጉበኛ ሻለቃ ከሊበን ተነስቶ ወደ ይስማላ አካባቢ ከደፈጣ ውጊያ ወደ መደበኛ ውጊያ ተሸጋግሮ ከጠዋቱ 1 ሰዓት እስከ 2 ሰዓት ከ10 ድረስ ውጊያ የተደረገ ሲሆን አንድ መከላከያ እጅ ሰጥቷል በሚል ዘግቧል። በሌላ ዜና መከላከያ ሰራዊት በዘገባው የማዕከላዊ እዝ ዋልታ ክፍለ ጦር በምዕራብ ሸዋ ዞን አምቦ ወረዳ ባደረገው አሰሳ ሸኔ ሲጠቀምበት የነበረው መሳሪያና የተለያዩ የሕክምና ቁሳቁሶችን በቁጥጥር ስር መዋሉን ዘግቧል። የዋልታ ክፍለ ጦር አዛዥ ኮሎኔል ጌታቸው ወዳጄ በምዕራብ ሸዋ ዞን አምቦ ወረዳ ካራ ቀበሌ ልዩ ስሙ ሸገና የተባለ ቦታ ክፍለ ጦሩ በተሰማራበት ቀጠና ተፈጥሯዊና ሰው ሰራሽ መሰናክሎች በማለፍ ሸኔ ሲጠቀምባቸው የነበሩ መሳሪያ፣ ተተኳሽና መድኃኒቶችን በቁጥጥር ስር መዋል መቻሉን ገልጿል። የናይጄሪያ ባለስልጣናት ላኩራዋ የተሰኘውን ታጣቂ ቡድን በሽብርተኛ ድርጅትነት በመፈረጅ በመላ አገሪቱ እንዳይንቀሳቀስ አገዱ። ላኩራዋ ታጣቂ ቡድን ሙዚቃ የሚሰሙ ሰዎችን የሚገርፍ፣ ጥቃት የሚፈጽምና በሰሜን ምዕራብ ናይጄሪያና ከኒጀር አዋሳኝ ድንበር አካባቢ ያሉ ነዋሪዎችን ኢላማ የሚያደርግ አዲስ ታጣቂ ቡድን ነው። የናይጄሪያ ባለስልጣናት እንዳሉት ላኩራዋ በማሊና ኒጀር ካሉ ጂሃዲስት ቡድኖች ጋር ግንኙነት ያለው ሲሆን ታጣቂዎቹ ለዓመታት በናይጄሪያና ኒጀር ድንበር ላይ ተቀምጠው የአካባቢውን ሴቶች ያገባሉ፣ ወጣቶችን ይመለምላሉ። ይህም ከእስላማዊ ታጣቂ ቡድን ቦኮ ሀራም እስከ አጋች ወንበዴዎች እንዲሁም ከሌሎች በርካታ ታጣቂ ቡድኖች ጋር እየተዋጋች ላለችው ናይጄሪያ ተጨማሪ የደህንነት ስጋት ሆኖባታል። በዚህም የናይጄሪያ መንግስት ሐሙስ ዕለት የቡድኑን ተግባራት በመዘርዘር በዋና ከተማዋ አቡጃ ለሚገኘው ከፍተኛ ፍርድ ቤት የክስ ሰነድ አስገብቶ ነበር። ሰነዱ ላኩራዋ ከብቶችን መዝረፍና ለገንዘብ ሰዎችን ማገት፣ ጠለፋ፣ ከፍተኛ የመንግስት ባለስልጣናት ላይ ጥቃት መፈጸምን ጨምሮ በሽብር ተግባራት ላይ ሲሳተፍ መቆየቱን ያስረዳል። ከዚህም በተጨማሪ ቡድኑ በአካባቢው የሰላማዊ ሰዎችን ሕይወት ያጠፋ፣ ጉዳትና የንብረት ውድመትን ያስከተለ ጎጂ የሆነ ርዕዮተ ዓለምን በማሰራጨትና ነዋሪው ባለስልጣናትን እንዳያከብር በማበረታታት ተከሷል። ቡድኑ የተፈጠረው በሶኮቶና ኬቢ ግዛቶች ውስጥ በሚገኙ መንደሮች ውስጥ ከጥቂት ዓመታት በፊት የነበረ ሲሆን የአካባቢው ሰዎች ለባለስልጣናት ቢያሳውቁም የተሰራ ስራ አልነበረም። መጀመሪያ ላይ የላኩራዋ አባላት የአካባቢውን ማህበረሰቦች ከታጣቂዎችና ከከብት ዘራፊዎች እንደሚጠብቁ ቃል ገብተው ነበር። ሆኖም የነዋሪዎችን ስልክ መፈተሽና በስልካቸው ላይ ሙዚቃ የጫኑ ሰዎችን ሙዚቃውን ከማጥፋታቸው በፊት መግረፍ ሲጀምሩ ነገሮች እንደተባባሱ አንድ ግለሰብ ተናግሯል። ለፍርድ ቤቱ በቀረበው ሰነድ ላይ የናይጄሪያ ጠቅላይ አቃቢ ሕግና የፍትህ ሚኒስትሩ ላቴፍ ፋግቤሚ የቡድኑ ድርጊቶች ለብሔራዊ ደህንነት ከፍተኛ ስጋት ሆኗል ብለዋል። ባለፈው ዓመት የጦሩ ቃል አቀባይ ሜጀር ጀነራል ኤድዋርድ ቡባ የላኩራዋ ቡድን መፈጠር ከጎረቤት ሀገራት ማሊና ኒጀር ካለው የፖለቲካ አለመረጋጋት ጋር በቀጥታ እንደሚያያዝ ተናግረው ነበር። ጦሩ በእስላማዊ ሽምቅ ተዋጊዎች ግፊት ምክንያት በሁለቱም ሀገራት ተሰማርቶ ነበር። ዳኛው ጀምስ ኦሞቶሾ ባሳለፉት ፈጣን ውሳኔ ቡድኑን የሽብርተኛ ድርጅት ብሎ የፈረጁ ሲሆን፣ ሌሎችም ተመሳሳይ ቡድኖችም በመላው ሀገሪቱ በተለይም በሰሜን ምዕራብና ሰሜን ማዕከላዊ ክልሎች እንዳይንቀሳቀሱ የጣለውን እገዳ አራዝመዋል። ይህ ውሳኔ የናይጄሪያ መንግስት በቡድኑ ላይ ጠንካራ እርምጃ ለመውሰድ ስልጣን ይሰጠዋል። የጸጥታ ተቋማትን የቡድኑን እንቅስቃሴ የማደናቀፍና የማፍረስ ሰፊ ስልጣን ያላቸው ሲሆን፣ ይህም እስራትን፣ ክስ ማቅረብን፣ የንብረት እገዳን እና ክትትልን ይጨምራል። ከዚህ በተጨማሪ በሽብር ከተፈረጀው ቡድን ጋር ግንኙነት ያላቸው ግለሰቦች ላይ መገለልን ሊያስከትል ይችላል። በመላ ሀገሪቱ በተለይም በሰሜናዊ ናይጄሪያ በአውሮፓውያኑ 2000 መጨረሻ ላይ ብቅ ካለው ቦኮ ሀራም ጋር ተመሳሳይነት ያለው ሁኔታ እንዳይፈጠር ነዋሪዎች ሰግተዋል። ቦኮ ሀራም ማለት የምዕራባውያን ትምህርት የከለከለ ማለት ሲሆን፣ በክልሉ እስላማዊ አገዛዝ ለመመስረት በተደጋጋሚ ዓለማዊ ትምህርት ቤቶችን ኢላማ ያደርጋል። ቡድኑ እንደ አውሮፓውያኑ በ2014 ከሰሜን ምስራቃዊቷ ከተማ ቺቦክ ከ200 በላይ ሴቶች ተማሪዎችን አግቶ ከወሰደ በኋላ ስሙ በዓለም አቀፍ ደረጃ ታውቋል። ቸር ይቆዩን።